እሺ፣ በጣም አመሰግናለሁ። መጀመሪያ ለአድማጮቻችን ስምህን፣ እድሜና ውክልናህን በመግለጽ እንጀምር።
አትሌት ገብረ እግዚአብሔር ገብረ ማርያም እባላለሁኝ። ትግራይ ብሔራዊ ክልላዊ መንግስት ነው የወከለኝ፣ ያው አትሌቲክስ ፌዴሬሽኑ ማለት ነው። እድሜ 40።
ለአትሌቲክስ ፌዴሬሽን ፕሬዚዳንትነት ለመወዳደር ያነሳሳ ምክንያት ምንድን ነው? ከሱን ጀምር።
እንግዲህ አትሌቲክስ ህይወቴ ነው፣ የኖርኩበት ነው፣ አሮጬበታለሁ። በአመራርነት ከ2003 ጀምሮ አገልግያለሁ። በአትሌት ተወካይነት፣ በምክትል ፕሬዚዳንትነት፣ የኢትዮጵያ ኦሎምፒክ ኮሚቴን በምክትል ፕሬዚዳንትነት። ስለዚህ አትሌቲክስ ብሰራ ከምክትል በላይ ደግሞ ዋና ሆኜ የመምራትም የማስተባበርም እድል ቢኖረኝ የሚል እንደ ቁጭትም እንደ ማገልገልም አስቤ ነው ወደ አትሌቲክስ የመጣሁት። እና በዋናነት ግን እንደ ቁጭት ብዬ የማስበው ወይም እንደ ትልቁ ነገር አነሳሳኝ ብዬ የምለው ግን የጠፋው ውጤት አለ፣ በጣም የጎደለ የአሰራር ግድፈት አለ፣ በጣም የተዛነፈ ፍትህ አለ ብዬ አምናለሁ በኢትዮጵያ አትሌቲክስ ፌዴሬሽን። እና ይሄን ደግሞ እኔ በአመራርነት ቢይዘው እነዚህ ሁሉ ክፍተቶች የሚታረሙ ይሆናሉ ብዬ በቁጭት መጥቼ አለው ብዬ ለማለት እፈልጋለሁ።
ሁለተኛ ጥያቄ የማደርገው በኢትዮጵያ አትሌቲክስ ስፖርት ላይ ያሉ እድሎችና ማለትም መልካም ነገሮችና እንዲሁም ችግሮች ምንድን ናቸው?
መልካም ነገር ኢትዮጵያ 70% የሚባል ደረጃ የወጣቶች ሀገር ነች። የመልክዓ ምድራችን አቀማመጥ ለስፖርቱ ትልቅ መልካም ነው ብዬ ነው የማስበው። መልካም ነገር ነው ብዬ ነው የማስበው። So በስፖርቱ ከዚህ የተሻለ እንድንሆን የወጣቶች ሀገር ናት። በተለያየ በተራራም በሜዳም በደጋም ከከፍተኛ እስከ ዝቅተኛ የአየር ጸባይ ያላት ሀገር ናት እና በዚህ በጣም መልካም ነው ብዬ አስባለሁ ለአትሌቲክሳችን። መጥፎ እድልም ብዬ የምወስደው የአመራር ችግር ይገጥመናል። ሁልጊዜ አመራሮች አመራር ብቻ ሆነው አይመጡም። አካባቢያቸው ይዘው ይመጣሉ፣ ዘራቸውን ይዘው ይመጣሉ፣ ጓደኞቻቸውን ይዘው ይመጣሉ። ስለዚህ ጓደኛን ለማስደሰት ሲሉ፣ አካባቢያቸውን ለማስደሰት ሲሉ፣ ከፍ ሲልም ፖለቲካ ተጽዕኖ ይኖረዋል። ስለዚህ የፖለቲካ አለቆቻቸውን ለማስደሰት ሲሉ ይህ አትሌቲክስ ወዳልሆነ መንገድ ይወስዱታል እና መጥፎ እድሉ እሱ ነው። ጥሩ እድሉ ደግሞ መጀመሪያ የጠቀስኩልህ ነው።
ፕሬዚዳንት ሆነህ ብትመረጥ በኃላፊነት ዘመንህ ልትሰራ ያሰብካቸው ጉዳዮች ምንድን ናቸው?
በጣም ሰፋ ያለ ነገር ለማድረግ አቅጃለሁ። ከመዘውተሪያ ስፍራ የተነሳ አትሌቶቻችን ብዙ ጊዜ አስፋልት ላይ ሲሮጡ ከመኪና ጋር እየተጋፉ ነው የሚሮጡት። አዲስ አበባ ዙሪያ ደግሞ እንደምታየው በልማት ታጥረዋል። ስለዚህ ልማቱ እየሰፋ አዲስ አበባ እየሰፋች ነች። አትሌቶች ደግሞ የሚኖሩበት በዋናነት ዋና ከተማው ላይ ነው። ከቪዛም፣ ከፓስፖርትም፣ ከፌዴሬሽንም፣ ከማናጀሮችም አንጻር ነው እዚህ እየኖሩ ያሉት እና ወጣ ማለት የማይታሰብ ሆነዋል። ስለዚህ ይህንን አዲስ ልምድ ለአትሌቶቹም፣ ለአሰልጣኞቹም፣ ለማናጀሮቹም ማስተጋባት እፈልጋለሁ። አንድ ትልቁ ነገር አትሌቶቻችን በተመቸ ቦታ training ሰርተው የተመቸ እረፍት ቦታ ወስደው ወደ ሩጫ ብቻ ማሰብ አለባቸው፣ ከትራፊኩ ጋር እየተጋፉ መኖር የለባቸውም የሚል ትልቁ ሀሳብ ይዤ ነው የተነሳሁት። ስለዚህ የመዘውተሪያ ስፍራ ወጣ ባለ ካለ አትሌቶቹ እዛ የመኖር እድል ይኖራቸዋል። ሌላው ኢትዮጵያ አትሌቲክስ ፌዴሬሽን የአሰራር ስርዓት ችግር አለው። የአሰራር ስርዓት እንዳልኩ ከወገናዊነት፣ ከጓደኝነት፣ ከብዙ ነገር ተሳስቦ ተሳስቦ አሰራርን ተረስተው ሰዎች ወደ ፍላጎታቸው ወደ መጎተት አለና ትልቁ ኢትዮጵያ አትሌቲክስ ፌዴሬሽን በቢሮ ደረጃ በአሰራር ደረጃ አሰራርን እንዘረጋለን ብዬ አስባለሁ። እንግዲህ አመራር ስትሆን ወይ ፕሬዚዳንት ስትሆን የመወሰን ስልጣን አይደለም ያለህ፣ የማስተባበርና የመቆጣጠር ስልጣን ነው ያለህ።
ያ ስራ አስፈጻሚ ደግሞ ጠንካራ ስራ አስፈጻሚ ይሆናል ብዬ ገምታለሁ። ያ የመቆጣጠርና በትክክል evaluate የማድረግ ስራ guide የማድረግ ግን የፕሬዚዳንት ይሆናል። እና እኔ ኢትዮጵያ አትሌቲክስ ፌዴሬሽን ብመረጥ ብዬ ሰፋ ያለ ስራዬ መዘውተሪያ ስፍራ ነው። አጠቃላይ የስርዓትና አሰራር ደግሞ የማስፈንና የመዘርጋት እቅድ አለኝ ብዬ ለማለት ነው የምፈልገው። አሁን ስልጠናዎቻችን በተበጣጠሰ ነገር ነው የሚሰለጥኑት። ብሔራዊ ቡድን የሚባል ነገር፣ ተተኪ የሚባል ነገር፣ የትም ፍጪው ዱቄቱን አምጪው የሚል ነው የኢትዮጵያ አትሌቲክስ ፌዴሬሽን አሰራር የነበረው። የትም ይሁን አትሌቶች ይምጡ፣ ሲመጡ ልጆቹን እየተቀበለ በባለቤትነት መያዝ ነው። ነገር ግን ስልጠናም ሰፊ ቦታ ይዛል። የነበረን አካሄድ ለዚህ ውጤት አብቅቶናል። አሁን ይህን አካሄድ እንዴት እንቀይረው የሚል ባለድርሻ አካላትን ያካተተ ውይይት ተከፍቶ የስልጠና ስርዓታችን የሚፈተሽበት ነገር እንፈጥራለን ብዬ አስባለሁ።
በፌዴሬሽኑ ውስጥ አንተ ለውጥ ለማምጣት እድል ይሰጠኛል የምትለው የተለየ ችሎታ፣ ልምድ ወይም ዝንባሌ ካለ እሱም ብትነግረን።
እኔ አንደኛ ሊሆን የሚችለው ብዬ የማስበው ይሄ ቤት የማውቀው ቤት ነው። ከ2003 ጀምሬ በአመራር የነበርኩበት ቤት ነው። እስከ 2013 ማለት ነው። ለ10 ዓመት በአትሌት ተወካይነት በአመራርነት ሆኛለሁ ብዬ ነው የማስበው። ስለዚህ ልምዴ ትልቅ እድል ነው ብዬ ነው የማስበው። ከሁሉም በላይ ደግሞ ማለት የሚችለው ከሁሉም ጋር አግባባለሁ። ጓደኞቼ ማስተባበር አያቅተኝም። ቀና ነኝ ብዬ ደግሞ አስባለሁ። የቀናነት ችግር የለብኝም። ከችሎታዬ በላይ ቀናነቴ ይበልጣል። ሁሉም በአንድ አይን ለባለቤቴ ያልሳሳው ሰው ነኝ። ያ ባለቤቴ አትሌት ወርቅነሽ ኪዳኔ አመራር ሆኜ ያስቀረውበትን ጊዜ አለ። ይሄ እንደ አብነት ልጠቅሰው አልችልም፣ ግን የቅንነት ችግር የለብኝም። ሁሉም ሰው ይወደኛል ብዬ ነው የማስበው። ሁሉም ከወደደኝ ከሚዲያውንም ከባለ ሀብቶችንም ስፖርት ውስጥ ካሉ ማናጀሮች፣ አሰልጣኞች፣ አትሌቶችም የተሻለ ቅርበት ፈጥሬ ስፖርቱ ለማሳደግ ወይ ስፖርቱ ለማገልገል የተሻለ እድል አለኝ ብዬ አምናለሁ። እንግዲህ የሌሎች ጓደኞቼን እንዳልጋፋ እንጂ።
የመጨረሻ ጥያቄ የማደርገው ለመራጮችም ለተመራጮችም የምታስተላልፈው መልእክት ካለ የመጨረሻ እናድርገው።
የመጀመሪያ ለመራጮች፣ መራጮች አሁን ብዙ ነገር እየተወራ ነው። ገንዘብ ይባላል፣ ትውውቅ ይባላል፣ ብሔር ይባላል፣ አካባቢ ይባላል፣ ውለታ ይባላል። እነዚህ ሁሉ ለሕሊና ተብሎ መሰራት አለበት። ለሀገር የሚያስብ ከሆነ ሰው ለሀገር ብሎ ነው መስራት ያለበት። እነዚህ ሁሉ ከኋላ ናቸው ብዬ ነው የማስበው። መራጮች የሕሊናቸውን ለሀገር ይጠቅማል፣ ለስፖርቱ ይጠቅማል ብሎ የሚሉት ሰው ገብረ እግዚአብሔርን ይምረጡ እላለሁ። ለመራጮች። ለተመራጮች ከኔም ጨምሮ ውድድር ነው የገባ ነው። ማሸነፍ ብቻ ይዘን ነው እየገባን ያለ ነው። መሸነፍ ግን አለ። ምናልባት አምስት፣ ስድስት፣ አራት ብንሆን ተወዳዳሪዎች አንድ ነው የሚያልፈው፣ ሶስቱም for sure ይቀራሉ። መሸነፍን በጸጋ መቀበል፣ ከኋላ ዞረን ኋላ ቡድን ማነሳሳት፣ ክልል ማነሳሳት፣ ፖለቲካ ማነሳሳት፣ አትሌት ማነሳሳት፣ ኋላ ቀር የሆኑ አሰራሮችን በተመራጮች እንዳይኖር አደራ እላለሁ። ይሄ በጣም የወረደ እና የደከመ አሰራር ነው እና እንደዛ አይነት ከተመራጮች እንዳይኖር እንዳይነግስ እላለሁ እና መሸነፍን በጸጋ መቀበል እንድንለምድ በዚሁ አጋጣሚ ለተመራጮች አደራ እላለሁ። እጅግ በጣም ነው የማመሰግነው። እግዜር ይስጥልኝ እንግዳ ስላደረጋችሁኝ።